ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
This is Young Hoon Kim, the person with the highest IQ ever recorded, and he has boldly made an astonishing claim.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? ይሄ screen ላይ የምትመለከቱት ሰው የዓለማችን አንደኛ IQ ያለው ሰው ነው። በምድራችን ላይ ከፍተኛ IQ ያላቸው record ይዘው የተቀመጡ ሰዎችን ሁሉ አሁን ባለበት ደረጃ በሱ IQ ደረጃ አይደለም ያሉት። The world record ኡ የተያዘው በዚህ ሰው ነው። በሚገርመው ደረጃ ይህ ሰው እንግዲህ በዓለማችን ላይ በጣም መሰረታዊ ወይ ወሳኝ የሚባሉ ነገሮችን ይዞ በመምጣቱ ጉዳዮች አወዛጋቢ ሊሆኑበት ችሏል። ጌታችን ኢየሱስ ክርስቶስን በተመለከተ የትንሣኤው ማለት የዳግም ምጽአቱን በተመለከተ በግልጽ የሚያምነውን እውነታ ፍንክትክት አድርጎ አስረድቷል። ምጽአት አሁን ያለንበትን ዘመን በተመለከተ ስለ ምጽአት clear image እንዲኖር ዓለም ላይ ብዙ ስራ እየሰራ ይገኛል። ሳይንቲስቶች በጣም ነው የተናደዱት፣ የተበሳጩት። ምክንያቱም በዚህ ደረጃ ላይ ስለ ምጽአት እያወራ ይህ ሰው በመገኘቱ የተነሳ ወይም ደግሞ ምጽአት ላይ የተመለከተውን ያለውን አቋም በመግለጹ በጣም ብስጭት ላይ ነው ያሉት። ይህ ወጣት እንግዲህ ያንግ ሆን ኪም ይባላል። የደቡብ ኮሪያዊ ተወላጅ ነው። ዓለማችንን በጣም የሚገርም IQ ቀርቦ በእነዚህ የ IQ ፈተናዎች፣ ጥያቄዎች በተለያዩ የ IQ ተቋማት ማለት ነው boost ያደረጉ በጣም ዓለማችን ላይ ተጽዕኖ የፈጠሩ እንደነ አልበርት አንስታይን ያሉ ሰዎች ያላቸው IQ ይታወቃል። የዚህ ግን የያንግ ሆን ኪም IQ ግን 270 በላይ እንደሆነ ይነገራል። የአልበርት አንስታይን 160 ነው። የፕሮፌሰር ሃውኪን ከ160 እስከ 170 እንደሚገለጽ ይጠበቃል። የዚህ ልጅ ያንግ ሆን ኪም ግን በግልጽ እንደታየው የ IQ level ኡ እና መጠኑ ከ270 በላይ እንደሆነ በግልጽ ይታወቃል። ይህ ልጅ እንግዲህ በጣም ሕፃን በነበረበት እድሜው እንደሚታወቀው በጣም ከፍተኛ የሆነ IQ በከፍተኛ ደረጃ highest grade እንደነበረ የሚታወቅለት ነው። የነ አልበርት አንስታይንን የነ ፕሮፌሰር ሃውኪንን IQ በእጅጉ የሚልቅ IQ እንደነበረ ይታወቃል። የዚህ ልጅ IQ ን በተመለከተ extraordinary በሚል የተቀመጠ ነው። Extraordinary mile የሄደ IQ መጠን የነበረው ልጅ ነው። ይሄ ልጅ ማለት እንግዲህ በህፃንነት እድሜው ሁሉ ሳይቀር የሂሳብ ability ዎቹ በጣም ይገርሙ ነበር። የማስተዋል፣ የመስማት፣ ነገሮችን ጀጄ ማድረግ የህፃንነት እድሜው ላይ የተጠቀመው ነገር ሁሉ ስታዩ አስገራሚ ጊዜ በህይወቱ ላይ አሳልፎ እንደነበረ ይታወቃል። ይህ ልጅ በእንግሊዘኛ፣ በዕብራይስጥ፣ በግሪክ፣ በአረማይክ ቋንቋ fluent እንደነበረ አሁንም እንደዛ እንደሆነና ስድስት ቋንቋዎችን fluently የሚናገር ልጅ እንደሆነ ይታወቃል። ይህ ልጅ እንግዲህ calculus የሚባል በጣም ውስብስብ የነበሩ ሂሳቦችን በልጅነቱ ሁሉ የጨረሰና የተወጣ የነበረ ልጅ እንደነበረ በግልጽ ይታወቃል። በህፃንነቱ እነዚህን ነገሮች ሁሉ perform አድርጓል።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።
በተለይ በተለይ ደግሞ በመጽሐፍ ቅዱሳዊ ነገሮቹ እውቀቱን ያሳደገ የነበረ quality የነበረው ልጅ ነው።
የ mathematics formula ዎችን መሰረት በማድረግ እውቀቱን፣ አሁን ያለውን scientific knowledge፣ ነገሮችን የተገለጡለትን ነገር በጠቅላላ ከእግዚአብሔር ቃል አንጻር መፈተሽ፣ መመርመር በእጅጉ የተካነበት ነገር እየሆነ የመጣው ከልጅነት እድሜው ጀምሮ እንደሆነ በግልጽ ይታያል። የዚህ ልጅ እንግዲህ በዓለማችን ላይ እንደዚህ አይነት genius ኖሮ አያውቅም። አሁን ባለበት ደረጃ የዓለማችንን record የያዘው ይህ ሰው ነው እና በመጀመሪያዎቹ እድሜዎቹ ላይ በተለይ ከ12ኛ እድሜው ጀምሮ መጽሐፍ ቅዱስን በዕብራይስጥ ቋንቋ የዕብራይስጥ text ኦችን፣ original scripture ኦችን በጠቅላላ ወደ ማጥናት እንደገባ ይነገራል። ቶራህን፣ በትንቢተ ዳንኤል ላይ የተቀመጠ the Dead Sea Scrolls የሚባሉ በጣም ውስብስብ የነበሩ የቀደሙ መዛግብቶችን በጠቅላላ ወደ ማጥናት ገባ። ያ ነገር መነሻ ያደረገው የነበረው ቃልም ስጋ ሆነ የሚል መጽሐፍ ቅዱስ ላይ የተቀመጠው ነገር እንደገዛው ይናገራል። ቃል ነው እንዴት ስጋ ሊሆን ቻለ? ያ ነገር ከየት እንዴት ሊመጣ ቻለ? የሚለውን በጣም unique የሆነ ነገሮችን መሰረት አድርጎ ማጥናት ጀመረ። ያንን በማድረጉ የተነሳ እንዴት ቃል የማይታይ ስጋ እንዴት ሊለብስ እንደቻለ ያረገውን ጥናት በጠቅላላ ከህፃነት እድሜው ጀምሮ ብዙ መዛግብቶችን እንዲያገላብጥ እንዳደረገው ይነገራል። እነዚህ የዕብራይስጥ text ኦችን፣ የ Old Testament የኦሪት መጽሐፎችን ሁሉ ሳይቀር በጣም controversial የሚባሉ ጥንታዊ መዛግብቶችን በእስልምና፣ በክርስትና፣ በተለያዩ እምነቶች፣ በካቶሊክ፣ በፕሮቴስታንት፣ በኦርቶዶክስ እምነቶች፣ በሌሎችም ያሉ መዛግብቶችን በጠቅላላ ወደ ማጥናት ገባ። ይህንን በሚያደርግበት ሰዓት ላይ ያገኘው ነገር biblical prophecies ናቸው። በመጽሐፍ ቅዱስ ላይ የተቀመጡ ትንቢቶች ናቸው። እነዚህ ትንቢቶች ክርስቶስ ዳግም ለምጽአት እንደሚመጣ የሚነግረውን ነገር ካየና ካስተዋለ በኋላ በተለይ በማቴዎስ ወንጌል ምዕራፍ 24 ላይ የተቀመጠ የዘመን ፍጻሜን ትንቢቶችን ተመልክቶ የጌታችን ኢየሱስ ክርስቶስ ሲነግራቸው እስራኤል እንዴት destruct እንደምታደርግ፣ በ70 ዓመተ ምህረት እንዴት እንደምትፈርስ ያደረገውን ነገር ያንግ ሆን ኪም በደንብ አድርጎ ሊያጠናው ቻለ። በተለይ በማቴዎስ ወንጌል ምዕራፍ 24 ላይ የነበረውን የኢየሩሳሌምን መፍረስን ተመልክቶ ድንጋይ በድንጋይ ላይ ሳይደራረብ እንደማይቀር ጌታችን የተናገረውን ትንቢት በሕይወቱ ላይ ተጽዕኖ እንደፈጠረበት ይናገራል። ያን ነገር ማጥናት ቀጠልኩኝ አለ። በብዙ ነገሮች ላይ መሄድ ጀመርኩኝ አለ። ለምሳሌ በዛ ሰዓት ላይ ድንጋይ በድንጋይ ያለውን ነገር ካፈራረሱት በኋላ ሮማዎቹ በሚገርማችሁ ደረጃ ላይ ምን ያደርጉ ነበረ? በቤተ መንግስት ቤተ መቅደስ ውስጥ፣ የሰሎሞን ቤተ መቅደስ ውስጥ የተቀመጡ የነበሩ ወርቆችን ለማግኘት ድንጋይ በድንጋይ ላይ ያፈራረሱ ያጭዱት እንደነበረ ቤተ መቅደሱን በግልጽ የተቀመጡ ነገሮች ይናገራሉ። ይህን ነገር በደንብ አድርጎ ያሳየው ወርቅ ለማቅለጥ ጥቅም ላይ የዋሉት እነሱ ናቸው በሚል ያንግ ሁን ኪም ይሄንን ነገር አጥንቶ ለብዙ ሰዎች ይፋ አድርገዋል። አሁን ባለበት ሁኔታ ላይ ይህ ሰው የጌታችን የኢየሱስ ክርስቶስ መምጫው ጊዜ እንደቀረበ በግልጽ ማሳየት፣ በግልጽ መሞገት ጀምሯል ማለት ነው። ይህም ነገር በሳይንሱ ዓለም ላይ በከፍተኛ ደረጃ ቁጣን ቀስቅሷል። ሳይንቲስቶቹ በጣም የተማመኑበት የነበረ ልጅ ነው። እንደሚታወቀው በጣም ተመራማሪ ነው። በጣም ጭንቅላቱ ብዙ የሚመረምር፣ በዓለማችን IQ ደረጃ ላይ score ያደረገ፣ ትልቁን mark ያገኘ ሰው ዛሬ ላይ እነሱ እንደሚሉት መንፈሳዊ ነገር ለነሱ ወርዶ ነው። ወርዶ ዛሬ ላይ ስለ እስራኤል የመጨረሻው ዘመኗ፣ እንደገናም ደግሞ በእስራኤል በኢራቅ መካከል፣ በሶሪያ አሁን ያለውን የዓለም ጦርነትን ሲተነትን ማየት፣ በዓለም ላይ አንደኛ IQ የያዘ ሰው ስለ መንፈሳዊ ነገር ሲያወራ ጌታችን ኢየሱስ ክርስቶስ እግዚአብሔር መሆኑን ጭምር አምናለሁ እያለ ነው በግልጽ የተናገረው። ይሄ ነገር ሳይንቲስቱን ዓለም በጣም ረብሿል፣ አበሳጭቷቸዋል።
This is Young Hoon Kim, the person with the highest IQ ever recorded, and he has boldly made an astonishing claim. Jesus will return in our generation.
I say this not just with human logic, but with divine revelation. Jesus Christ will return in our generation. This is a truth revealed to me by God the Father and the Holy Spirit.
This statement has shaken news outlets across half the world, but Jesus himself clearly warned.
ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 32 ላይ የተቀመጠውን ትንቢቱን ይሄ ወጣት በግልጽ ያንግ ሁን ኪም በግልጽ አድርጎ ተንትኖት በመናገር ላይ ይገኛል። አሁን ባለበት ሁኔታ ማለት ነው። ምጽአት ቀርቧል፣ ዘመኑ ፍጻሜ ውስጥ ነው ያለነው የሚለው ነገር በደንብ አድርጎ እየተናገረ ይገኛል። በጣም ብዙ ነገሮችን አያይዞ ይተነትናል። ያንግ ሆን ከያዛቸው ነገሮች መካከል አንደኛው የ fig tree ን ተመልክቶ በትንቢት ላይ በደንብ አድርጎ ተናግሯል። በለሲቱ ስታቆጠቁጥ ብሎ የተናገረውን በደንብ ተንትኖ አስቀምጦታል። በለስን ከእስራኤል ጋር አያይዞ እስራኤል በዳግም ምጽአት ወቅት ላይ አሁን ባለበት ሁኔታ ላይ ምን ያህል ወሳኝ እንደሆነች የበለስን ባህሪ የሚተነትን ትምህርት ያስተምራል። ከዛ በለስ ላይ መሰረት ተደርጎ የተቀመጠውና በመጨረሻው ዘመን ላይ እስራኤል በዓለም ላይ ያላትን ነገር የማቆጥቆጧን ነገር ተመልክቶ ያለው አሁን ካለው nation እና ትውልድ ጋር ተያይዞ ያለውን ነገር በደንብ አድርጎ ተንትኖ ያስቀምጣል ማለት ነው። አሁን ባለበት ሁኔታ ላይ በደንብ የተነተናቸው ያስቀምጣቸው የዘመን ፍጻሜ ትምህርቶቹ ዓለምን አስደንግጧል። ጌታችን ኢየሱስ ክርስቶስ ራሱ እግዚአብሔር መሆኑን፣ ራሱ ለፍርድ እንደሚመጣ ይሄው ሰው በጣም crucial የሆኑ sign ኦችና የመጨረሻው ዘመን ending የሆኑ ምልክቶችን በመተንተን በግልጽ አስቀምጦታል። በሱ መሰረት ሲታይ እንዳስቀመጠውም ከሆነ ጌታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ prerequisite ኦች አሉ። መታየት ያለባቸው ነገሮች በግልጽ አሉ። እነዚህ ነገሮች በእኛ ዘመን ጌታችን ኢየሱስ ክርስቶስ ይመጣል የሚለውን ነገር በደንብ አስቀምጦታል። ለዚሁም global conflict፣ የዓለም ጦርነቶች፣ የተፈጥሮ አደጋዎች፣ natural disasters፣ pandemic ን ተመልክቶ globalization ላይ እየመጣ ያለው የመጨረሻዎቹ ዘመን አስጨናቂ ነገሮች፣ በሳይኮሎጂ ላይ በመንፈሳዊ ዓለም ላይ የመጡ ውድመቶችን በጠቅላላ ያስቀምጣል። ሲናገር እነዚህ ግልጽ የሆኑ ምልክቶች እንደሆኑ አድርጎ ይተነትነዋል። ያንግ በዓለማችን አንደኛ IQ ያለው ሰው በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ነገር በትክክል ተንትኖ ሲያስቀምጥ ጌታችን ኢየሱስ ክርስቶስ አሁን ባለበት ሁኔታ ላይ ሰዎች ገንዘብ አፍቃሪ ጥቅመኞች እንደሚሆኑ የተናገረው ነገር ከዚህ ዘመን ጋር ዋጅቶ ይህ ወጣት በደንብ አድርጎ ያጠናበትን ነገር በመናገሩ ሳይንቲስቶችም ዓለምም ጭንቅላት አለን የሚሉ ሰዎች ሁሉ ደንግጠዋል። ከዛው ጋር ተያይዞ እንግዲህ በጣም ብዙ ሰዎችን interest የሚፈጥር በዓለም ላይ እንግዲህ ቅዱስ ወንጌሉ በዓለም ላይ እንደሚበተን፣ በዓለማችን ላይ አሁን ያለው ሕይወት በጠቅላላ በብዙ paradox ውስጥ የገባ መሆኑን ጭምር የሚተነትንበትን መንገድ ስትሰሙ በጣም የሚገርም ነገር ይናገራል። ያለውን ጭንቅላት ሁሉ ተንትኖ በዮሐንስ ራእይ መጽሐፍ ላይ ያሉ እውቀቶችን በጠቅላላ እዛ ላይ ያሉትን ከ astrophysics አንጻር፣ ከምድር አሁን ካለው ፖለቲካ አንጻር፣ ነገሮች እየሄዱ ካሉበት ነገሮች አንጻር፣ በተለይ በ calculus ኡ በምኑ አድርጎ ያለው ነገር ጭንቅላቱ የመጨረሻ የሚባለውን አቅሙን ተጠቅሞ ተንትኖት እየተናገረ ይገኛል። ይህም በማድረጉ በጣም በብዙ ሰዎች ቁጣ፣ በተለይ በሳይንሱ ዓለም ላይ ቁጣ እንዲጨምር አድርጓል። በተፈጥሮ አደጋዎች ውስጥ ያሉ ነገሮችን ሁሉ ሰዎች አሁን ምድር የገባችባቸው ነገሮች በጠቅላላ በተፈጥሮ አደጋ እንዴት ሆኖ የመጥለቅለቅ ውሃ መጥለቅለቅ ጎርፉ የሚመጣበትን ስሌት ቀመር በሳይንሱና በፊዚክስ ለሳይንቲስቶቹ እንዲገባ አድርጎ ተንትኖ እያስቀመጠ ይገኛል። በአውሮፓና በእስያ እየሆኑ ያሉ ነገሮች በ Revelation 13 ላይ ያለው ዮሐንስ ራእይ 13ን ተንትኖት አሁን ካለው ነገር አንጻር ይሄ እውቀቴን የገለጠልኝ የሳይንስ እውቀቴ ብቻ አይደለም ብሎ ያምናል። እንደሚናገረው ከሆነ ያንግ ሁን ይህን እውቀቴን የገለጽኩት እግዚአብሔር በሰጠኝ መንፈሳዊ እውቀትም ጭምር ነው በሚል ይገልጻል። እኛ ሁል ጊዜ ደጋግመን የምንናገረው የዲጂታሉን ዓለም በ artificial intelligence በእነዚህ በኮድ በቁጥሮች system ዓለምን control የሚያደርጉበት መንገድ እንዴት አደገኛ ደረጃ ላይ እየመጣ እንዳለ፣ currency ዎችን አጠቃላይ የዓለም ገንዘብና situation ሁሉ የመቆጣጠር የ anti Christ ኡ የጸረ ክርስቶሱ መንግስት በነ United Nations በተለያዩ ተቋማት እንዴት እየተራመደና እየሄደ እንዳለ በግልጽ እያሳየ የሚነግረውን ነገር ስታዩ ትገረማላችሁ። ከዛ ጋር ተያይዞ እንግዲህ ዓለማችን ባለችበት አሁን ባለችበት ደረጃ ላይ ያሉ ሰላምና መረጋጋቷን ለመምጣት የሚደረጉ ሂደቶችን ሐሰተኛው ክርስቶስ መጥቶ ነገሮችን ከሰዎች አእምሮ ጠልፎ ሊወስድ የሚችልበትን ነገር በግልጽ ያስቀምጣል። Greediness፣ ስግብግብነት፣ የስግብግብ መናፍስቶች እንዴት ዓለምን እየተቆጣጠሩ እንዳለ፣ የሰው ልጆች በ individualism ሞራል የሚባለውን ነገር የሰው ልጅ ተፈጥሯዊና ሰዋዊ ሞራሉን እንዴት እያጣ እንዳለ አርጎት በሳይንስ በእውቀቱ አሁን የገባውን ዓለም ላይ ባለው እነሱ ሳይንቲስቶቹ ሊረዱ በሚችሉት የመጨረሻ በተባለ እውቀት እየተነተነ እየነገረ ይገኛል።
በትምህርቶቹ ላይ ስትከታተሉና ስታዩ ትገረማላችሁ። እግዚአብሔር በዘመኑ ላይ ምን አይነት ሰዎችን እያነቃና እየሰራና ለዘመኑ ፍጻሜ የሰው ልጆች እንዴት መዘጋጀት እንዳለባቸው ከእውቀታቸው ላይ ቆርሶ፣ ከሳይንቲስቶቹ እውቀት ላይ ቆርሶ፣ ከ12 ዓመት እድሜው ጀምሮ ማንም ሳይነግረው መጽሐፍ ቅዱስን ቁጭ ብሎ በማጥናት ላይ የተመሰጠ ነገሩና ቃልም ስጋ ሆነ የሚለውን ነገር መሰረት አድርጎ ከመንፈሳዊ ዓለም እንዴት ቃል ስጋ ሊለብስ እንደቻለ ለማጥናት የሄደበት ነገር እግዚአብሔር በጣም ብዙ እውቀቶችን እንደገለጠለት ያሳያል። የመጨረሻዎቹ የዘመን ፍጻሜ ውስጥ ያሉ ምልክቶች በተሰሎንቄ ምዕራፍ 4 ከቁጥር 17 16 ላይ ያሉትን ነገሮች ሁሉ ሳይቀር በደንብ ተንትኖ ያስተምራል። እኔ ብዙ የሚናገራቸውን የሚጽፋቸውን ነገሮች እየተከታተልኩኝ በጣም እየተገረምኩ ስላለሁኝ ነው ይህንን ነገር የማካፍላችሁ። ያንጉሁን እንግዲህ የመጨረሻዎቹ ዘመናት ላይ ያሉ phase of this world፣ የዚህ ዓለም የመጨረሻው ውድቀት ምን እንደሆነ በሳይንሱ ዓለም፣ በፖለቲካው፣ በፊዚክስ፣ በ physiology ሳይንስ፣ በሁሉም ዓለም እውቀት እግዚአብሔር በገለጠለት ጥግ ያክል እየተነተነ እያስተማረ መገኘቱ ሳይንቲስቶቹ የዓለማችንን አንደኛ አእምሮ አጥተነዋል እያሉ እየተቹት ያሉበት ጊዜ ላይ ነው ያሉት። ያንጉሁን እንግዲህ በጣም emphasize አድርጎ የዮሐንስ ራእይ ትምህርቶችን በደንብ አድርጎ event ኦችን ሁሉ ሳይቀር በትክክል ተንትኖ fulfillment ኣቸውን እንዴት እየተከናወኑና እየተከሰቱ እያለቁ ያሉበትን ነገር ከመንፈሳዊ ዓለም እግዚአብሔር ባስረዳኝ ከዚህኛው ዓለም እውቀቴ እኔም በተረዳሁት እያለ እያስተማረ ይገኛል። ይሄ charismatic የሆነ figure ነው። ይሄ ሰው እንግዲህ ያንግ ሆን በብዙ መልኩ የሚታወቁ ትንተናዎችን ሲሰራ ዓለም ላይ እየመጣ ላለው ለሐሰተኛው ክርስቶስ መንፈስ መገለጥ እየተመቻቹ ያሉ ነገሮች፣ አሁን እየተሰሩ ያሉ ዓለምን ለመቆጣጠር የሚሄዱ አካላት በጠቅላላ ይህንን ሰው ጎትቶ ለማምጣት፣ ጸረ ክርስቶሱን ለማምጣት፣ global አሁን ዓለም የገባችበት ውጥንቅጥ፣ ላትረጋጋ የቻለችበት ነገር በጠቅላላ ምን ያህል ውድመት ይዞ እየመጣ እንደሆነ የሚያሳየውን ነገር በግልጽ እየተናገረና እያሳየ ያለበት ደረጃ ላይ ነው ያለ ነው። ይህ ሰው በመጨረሻዎቹ ዘመናት ላይ ዓለም በትክክል ሊገባት የሚገባውን ነገር እያስረዳ ያለ ሰው ነው። እነዚህ ነገሮችን ስታዩ የ Temple Institute የሚባለው ተቋም እየሰራ ያለው ነገር የመጨረሻ የሶስተኛ የሶሎሞን ቤተ መቅደስ ለሶስተኛ ዙር እንደሚሰራ፣ በቶራህ ላይ የተጻፈውንም ትንቢቶች፣ የ Golden Gate የሚባለው ወርቃማው በርም መከፈትን ተመልክቶ በትንቢት ላይ የተቀመጡት ነገሮች ምን ያህል effect እና impact ሊፈጥሩ እንደሚችሉ የሚያሳዩ ነገሮችን በተመለከተ ይህ ሰው በግልጽ እየሞገተ እንዳለ እንመለከታለን። ውድ ቤተሰቦቼ፣ የአላቅሳ መስጊድን ተመልክቶ ያሉ መረጃዎችን ያንግ በገባው ልክ ያክል ሰዎችን ለማስረዳት የሰራባቸውን ትምህርቶቹን መከታተል ማየት ትችላላችሁ። ይህ ሰው አሁን ባለበት ሁኔታ ዓለማችን በዘመን ፍጻሜ ውስጥ ነው ያለችው፣ በእኛ ዘመን በእኛ እድሜ ክርስቶስ ይመጣል የሚለውን ነገር በደንብ አድርጎ እያጠና እየተናገረ ይገኛል። ለዚህም እንዲረዳው በተለያዩ እምነት ተቋማት ላይ የቲዮሎጂ ትምህርቶችን እየተከታተለ እየተማረ እንዳለም ጭምር ማወቅ ተችሏል። ይህ ሰው እንግዲህ ጌታችን ኢየሱስ ክርስቶስ በ Mount Olive ላይ፣ በታቦር ተራራ ላይ፣ በዛ በነበረበት ቦታ ላይ ascend ካደረገ፣ ወደ heaven ከሄደ፣ ወደ መኖሪያው ከሄደ በኋላ ዳግም እንዲህ እያያችሁት ዳግም ንጉሱ ይመጣል ብሎ እየተናገረ ይገኛል። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው የሚገኘው። ውድ ቤተሰቦቼ፣ ሁላችንም ልንዘጋጅበት የሚገባውን ነገር ይህ ወጣት ጌታችን ኢየሱስ ክርስቶስ ገልጦ በደንብ አሳይቶታል። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። የወጉ ዓይኖች እንዳዩት እሱ ዳግም ለፍርድ ይመጣል። ዓለምን እቆጣጠራለሁ ብሎ የሚሞግተው አካል ማድረግ እንዳይችል ጌታችን ኢየሱስ ክርስቶስ በቁጣና በኃይል ይመጣል። እሱም ብቻ አይደለም፣ እነሱ በፈለጉት አቅጣጫ ዓለምን ለመቆጣጠር የሚሄዱበት መንገድ ሊያዋጣቸው እንደማይችል የሚረዱበት ጊዜ ይመጣል። እኛ ግን መንፈሳዊ አእምሯችንን ልናተጋ ይገባናል። ክርስቶስን የመጣ እንደሆነ ልንረዳ ይገባናል። እጃችንን ዘርግተን አሜን ማራናታ፣ ጌታችን ኢየሱስ ክርስቶስ ሆይ ቶሎና። አሁን ምድር እያረጀች እያፈጀች እየደከመች ነው የምትገኘው። እችን ምድር ለመቆጣጠር የሚሄደው ሐሰተኛው ክርስቶስ እንዳይቀናው እንዳይሳካለት ማድረግ የምንችለው ብቸኛ አእምሮአዊ ንቃታችንን ስንጨምር፣ ውድ ቤተሰቦቼ መንፈሳዊ አእምሯችን ሊያድግ ይገባል። ባለንበት ዘመን ላይ እንደነዚህ አይነት ዓለምን የሚመሩ mind ኦችና አእምሮች ሁሉ ሳይቀሩ የጌታችን የኢየሱስ ክርስቶስን መምጫ በትክክል ለትውልድ እያነቁ ያሉበት ጊዜ ላይ ስላለን እኛም ልንነቃና ልንበረታ እንደሚገባ መጠቆም ያስፈልጋል። ውድ ቤተሰቦቼ በዘመናችሁ ውስጥ በእያንዳንዱ ነገር አስጨናቂ ነገሮች ሊመጡባችሁ እንደሚችሉ ግልጽ ነው፣ ይታያል፣ የሚታይም ነገር ነው። ነገር ግን በጥቂት ጊዜ በፈተናና በመከራ ውስጥ እንደምናልፍ ቅዱሱ ቃል ይነግረናል። ለጥቂት ለጥቂት ጊዜ እንፈተናለን። አሁን ያለበት ዘመን በፈተና ውስጥ የምናሳልፍበት ዘመን ነው። በድሎት የምንኖርበት ዘመን አይደለም። አእምሮን ሁሉ የሚያልፍ የእግዚአብሔር ጸጋና በረከቱ ሰላሙ እስኪያገኘን ባለበት ጊዜ ልንጸና ይገባል። ልንጸልይ ይገባል። ልንበረታ ይገባል። ያለንበት ዘመን በጣም አደገኛ ነው። ጌታችን ኢየሱስ ክርስቶስ ለፍርድ እየመጣ ነው። እንደዚህ አይኖች ሁሉ እያዩት ወደ heaven descend እንዳደረገ ascend እንዳደረገ ማለት ነው መልሶ ይመጣል ጌታችን ኢየሱስ ክርስቶስ። የወጉት ሁሉ ያዩታል ይላል ቅዱስ ቃሉ። አንድ ሰው ነው የወጋው። ነገር ግን የወጉት ሁሉ ለምን ተባለ? ምክንያቱም ዛሬም በጌታችን በኢየሱስ ክርስቶስ ስም ላይ ዘመቻ የሚያደርጉ የጸረ ክርስቶሱን መንፈስ የታጠቁ በጣም ብዙ ሰዎች ኢአማኒዎች የሚሳደቡ ክርስቶስን ቢችሉ ቢያገኙት ዛሬም ሊሰቅሉት ሊወጉት የሚፈልጉ በጣም ብዙ የዘፈኑ ዓለም ያሳብዳቸው በሶዶማዊነት የናወዙ መስቀል የቁልቁሊት እየሰቀሉ መስቀል የቁልቁሊት እያሳዩ በእግዚአብሔር ሞገስ በእግዚአብሔር ክብር ላይ ለመቀለድ የተነሱ ሰዎች ባሉበት በዚህ ዘመን ላይ አእምሯቸውን የነቁ ሰዎችን እንደዚህ ቀስቅሶ ጌታ በዘመኑ ፍጻሜ ላይ ሰዎች እንዲነቁ ያለነው በዘመን ፍጻሜ ውስጥ ነው፣ end times ላይ ነው የሚለውን ነገር የሚናገሩ ሰዎችን እየቀሰቀሰ እያሰራ ይገኛል። ይህ ሰው ደቡብ ኮሪያዊ ነው። ደቡብ ኮሪያ ከአንደኛው ዓለም ጦርነት ከሁለተኛው ዓለም ጦርነት በኋላ 1% ብቻ ክርስቲያኖች የነበሩባት ሀገር ናት። ዛሬ ላይ 20 30% ሰዎች ወደ ክርስትና እምነት ወደ ጌታችን ወደ ኢየሱስ ክርስቶስን ማመን ሕይወታቸውን እየቀየሩ ያሉበት ጊዜ ላይ ነው ያሉት። ስለዚህ አሁን ባለበት ሁኔታ ላይ ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣበት ዘመን ነው። ወንጌል በዓለም ሁሉ ይሰበካል። ሐሰተኛው ክርስቶስም ያንን ምልክት መሰረት አድርጎ መምጣቱን እንድንነቃ የእግዚአብሔር ቅዱሱ ቃል ይነግረናል፣ ያሳስበናል። ምድራችን በሐሰተኛው መሪ የምትቆጣጠርበት ቁጥጥር ውስጥ የምትገባበት አጭር ጊዜ ከመምጣቱ አስቀድሞ በእጅው በክርስቶስ እጅ ላይ በማዳኑ በአምላካችን በእግዚአብሔር ክንድ ላይ ክንዳችንን እናስደግፈው ዘንድ ማሳሰብ ያስፈልጋል። ልትነቁ ያስፈልጋል። መከራ አለ፣ ፈተና አለ፣ challenge አለ። ልክ ነው። ግን አትርበትበቱ፣ አትሸበሩ፣ አትረበሹ። ዘመኑ አደገኛ ዘመን ስለሆነ ጌታችን እየመጣ ያለበት ዘመን ስለሆነ ፈተና ተግተልትሎ መምጣቱ አይቀርም። ምክንያቱም ትልቁ ብርሃን ሲመጣ ትልቁ ጨለማ ቀድሞ ይመጣል። ብርሃን ጠዋት ከመሆኑ በፊት ማታ ላይ ድቅድቅ ጨለማ ይሆናል። ሊነጋጋ ሲል ይጨልማል። የመንጋቱን ብርሃን ከማየት በፊት የዛን ተቃራኒ ድቅድቅ ጨለማ ምድር ማየቱ አይቀርም። ሐሰተኛው ክርስቶስ ከመምጣቱ አስቀድሞ የሰሎሞን ቤተ መቅደስ ለሶስተኛ ዙር እንዲሰራ ለማድረግ እየተሰራ ያለው ነገር በዘመኑ ፍጻሜ የሚያነቃን ነው። ጌታችን ኢየሱስ ክርስቶስ ለፍርድ የመጣ ነው። ማንም ሰው ዛሬ ላይ የተሰጠውን እድል መጠቀም ግድ ይለዋል። የወጉት ሁሉ ገና ጌታችንን ያዩታል። በዙፋን ላይ በሰማያት ሆኖ ለፍርድ ጌታችን ይመጣል። ፍጹም ሰው ስለሆነ ፍጹም አምላክ ስለሆነ እሱ ብቻውን መፍረድ ይችላል። አንድም ፍጹም የለም። እሱ ብቻውን ፍጹም ነው። ስለዚህ ፍጹም አንድ እሱ ብቻ ስለሆነ እሱ ብቻ ለፍርድ ይመጣል። ልንነቃ ይገባል። ልንበረታ ይገባል። ልንጸና ይገባል። ያለንበትን ዘመን በመንፈሳዊ ልዕልና ልንሻገር ይገባል። ጌታችን ኢየሱስ ክርስቶስ ለፍርድ የመጣ መሆኑን ይህ የደቡብ ኮሪያዊ ወጣት በዓለማችን አንደኛ IQ ያለው ዛሬ ላይ በግልጽ እየተናገረና እያሳየ ያለውን ነገር በተመለከተ አእምሯችን ሊነቃ እንደሚገባ ውድ ቤተሰቦቼ ማሳሰብ እወዳለሁ። በእርግጥ ይህንን ዘመን የምትዋጁ እናንተ የሣድስ ቤተሰቦች ሁል ጊዜ ተግታችሁ ስለምትጸልዩ ለሀገራችንም ለዓለማችንም ዛሬም ተግታችሁ እንድትጸልዩ መጠቆም እንወዳለን። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።
ዋጋው በየጊዜው እየጨመረ የሚሄድ ሀብት ለራስዎም ለቤተሰቦ መያዝ ይፈልጋሉ? ዛሬ ገዝተው ነገ ቢሸጡት የሚያተርፉበት፣ ለመኖር ቢፈልጉ በአጭር ጊዜ የሚረከቡት በቪላ ቤት ስታንዳርድ ዲዛይን የተደረጉ አፓርትመንቶችን በመሃል ከተማ ለቡ መብራት ከ60% የባንክ ብድር ጋር በ8% ቅድመ ክፍያ ብቻ ከባለ አንድ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች ገበያውን ለማነቃቃት ባወጣነው የ20 ቤቶች discount በካሬ እስከ 19 ሺህ ብር ድረስ ቅናሽ። በ0950 34 55 56 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።